ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬ ትምህርታችን እንደተለመደው የአማርኛ ድምጾችን የማስተምራችሁ ይሆናል። የአማርኛ ሙሉ የአምስተኛ ድምጾች ከዚህ ላይ ማንበብ ለምትችሉ ይላል፣ ከዚህ ላይ እንደምታዩት ማለት ነው። ከአሁን በፊት በተደጋጋሚ የሁለተኛ፣ ሶስተኛ፣ አራተኛ እያልኩኝ በየቀኑ እያስተማርኳችሁ ነበረ። በዛሬ ትምህርታችን ግን የማሳያችሁ የአማርኛ ሙሉ የአምስተኛ ድምጾችን እንዴት እንደምንጠራቸውና እንዲሁም ፊደሎች አቀራርጻቸውና ዋና መለያቸው ምን እንደሆነ፣ በምን መንገድ እንደምትይዟቸው አሳያችኋለሁ ማለት ነው። እንግዲህ የብዙዎቻችሁ ችግር አማርኛ ፊደላቶችን ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እስከ ሰባት እና ስምንተኛ ያሉ ድምጾች አሉ። የእነዚህን ድምጾች ውክልና በምን መንገድ በቀላል መንገድ እንደምትይዟቸው ሁሌም ጥያቄያችሁ ነው። አንዱ ከአንዱ ይምታታል ማለት ነው። ስለዚህ ይሄ ደግሞ በቀላል መንገድ ምልክታቸውን ብቻ በመያዝ እንድትይዙት አጭር መንገድ አሳያችኋለሁ። እንግዲህ የአማርኛ ድምጾች ወይም እነዚህ ውክልናቸው ሁሎችንም በምታዩበት ሰዓት ከታች በቀኝ በኩል ከእግራቸው ላይ ቀለበት ወይም ring ምልክት አላቸው ማለት ነው። ለምሳሌ ይሄን ስታዩ ልክ እንደዚህ ምልክት አለው። ሌ ይህም ምልክት አለው። በታች በእግሩ በኩል ቀለበት አይነት ምልክት አላት ማለት ነው። ወይም ደግሞ ring የሚባለው ማለት ነው። ልክ በዚህ መንገድ ማየት ትችላላችሁ። ነገር ግን በቀኝ በኩል ሆኖ ከእግሩ ላይ ነው። በግራ በኩል ከሆነ አምስተኛ ድምጽ አይባልም። እነዚህ ግን በሁሎችንም በምታዩበት ሰዓት በቀኝ በኩል ምልክት አላቸው ማለት ነው። ስለዚህ ከዚህ በኋላ መያዝ የሚኖርባቸው ድምፃቸው ነው። ድምፃቸው እንዴት እንደሚነበቡ አንድ ባንድ ከኔ ጋር አብራችሁ ታነባላችሁ ማለት ነው። አብራችሁን ቆዩ። ሄ ሄ፣ ሌ ሌ፣ ሄ ሄ፣ ሜ ሜ፣ ሴ ሴ፣ ሬ ሬ፣ ሴ ሴ፣ ሼ ሼ፣ ቄ ቄ፣ ቤ ቤ፣ ቴ ቴ፣ ቼ ቼ፣ ሄ ሄ፣ ኔ ኔ፣ ኜ ኜ፣ ኤ ኤ፣ ኬ ኬ፣ ሄ ሄ፣ ዌ ዌ፣ ኤ ኤ፣ ዜ ዜ፣ ዤ ዤ፣ የ የ፣ ዴ ዴ፣ ጄ ጄ፣ ጌ ጌ፣ ጤ ጤ፣ ጬ ጬ፣ ጴ ጴ፣ ጼ ጼ፣ ጼ ጼ፣ ፌ ፌ፣ ፔ ፔ፣ ቬ ቬ፣ Okay፣ ስለዚህ አጠራራቸው እነዚህ የአምስተኛ ድምጾች በዚህ መንገድ ኤ የሚል የመጨረሻ ድምፅ አላቸው ማለት ነው። ስለዚህ ይህን ድምፅ ተከትላችሁ ሁሎችንም ማንበብ ትችላላችሁ። ስለዚህ ለምሳሌ ከአንድ ጽሁፍ ውስጥ በምታገኟቸው ሰዓት እነዚህ አምስተኛ ድምጾች ወይም ፊደላት የምንላቸው በቀኝ በኩል ምልክት አላቸው ማለት ነው። ወይም ደግሞ ለምሳሌ ይቺ የበቤተሰብ መሆኗን ካወቃችሁ እዚህ ጋር ያለችዋ ቀለበት ይችኛዋ ስላለች ስለዚህ አምስተኛ ናት ማለት ነው። አምስተኛ ድምጽ ማለት ናት። ይህም የተቤተሰብ እንደሆነ ታውቃላችሁ። ነገር ግን ይችን ምልክት ባታውቋት ከዚህ በኋላ አምስተኛ ድምጽ ናት ማለት ነው። ቀለበት ካላት አምስተኛ ፊደል ነች ማለት ነው። ተ፣ ቱ፣ ቲ፣ ታ፣ ቴ እስከ አምስት ድረስ በመቁጠር እነዚህን ድምጾች ማምጣት ማግኘት ትችላላችሁ ማለት ነው። Okay, so አሁን ደግሞ እስኪ በመጨረሻ በፍጥነት አነብላችኋለሁ። እንዴት ድምፃቸውን እንደምትይዟቸው በደንብ ተከታተሉ። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ። ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ። ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ። ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ፣ ቬ። Okay፣ ስለዚህ 34ቱም የአምስተኛ ድምጾች ወይም ፊደላቶች እነዚህን ይመስላሉ። ከዚህ ላይ ምን ያዛችሁ ሁለት ነገሮች ነው። አንደኛ ድምፃቸውን ኤ የሚል ድምፅ እንዳላቸው አምስተኛ ላይ የሚገኙ ሙሉዎቹ ኤ መጨረሻ ላይ ኤ የሚል ድምፅ እንዳላቸው ማወቅ አለባችሁ። ሁለተኛ ደግሞ የነዚህ የአምስተኛ ድምጾች ውክል ወይም ፊደሎች የሚባሉት በሌላ አባባል ፊደላቶች ምን አይነት ምልክት አላቸው፣ common የሆነ የጋራ ባህሪ የሚለውን ነው የያዛችሁት። So ያ ምንድነው ምልክታቸው? በቀኝ በኩል ring አይነት ወይም ቀለበት አይነት ምልክት አላቸው ከቀኝ እግራቸው ላይ የሚለውን እንደ ትልቅ መለያ ከያዛችሁ በቂ ነው ማለት ነው። ስለዚህ እነዚህን ይመስላሉ አምስተኛ ድምጾች። ቤተሰቦች ለዛሬ ያሳየኋችሁ እነዚህን የአምስተኛ ሙሉ ድምጾችና ምልክታቸውን ነበረ። በደንብ ገብቷችኋል ብዬ አስባለሁ። ከዚህ ላይ ግልጽ ያልሆነላችሁ ወይም ደግሞ ጊዜ ወስዳችሁ በአጭር ጊዜ ውጤታማ ለመሆን በግላችሁ መማር ከፈለጋችሁ ከቪዲዮ መጀመሪያ እና መጨረሻ ላይ በምናስተዋውቀው ስልክ እየገባችሁ ቴሌግራም፣ ኢሞ፣ ዋትሳፕ ሀሎ በሉን። በሚመቻችሁ ሰዓት የሚመቻቸውን ትምህርት ትማራላችሁ። ለዛሬ ግን ከዚህ ጋር ይበቃል።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።